የፈረሰኞቹ የ2017 የመጀመሪያ ሁለተኛ ተከታታይ ድል። ዘገባው የመላክ ወልደ ሰንበት ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። ቻናላችን subscribe፣ like ና share አድርጉ። ወደ መረጃው አለፍኩኝ። ቅዱስ ጊዮርጊስ በኢትዮጵያ ፕሪምየር ሊግ ተሳትፎ ታሪኩ እንደ ዘንድሮ ተከታታይ ድሎችን ሳያስመዘግብ ለ12 ሳምንታት ዘልቆ አያውቅም። ቅዱስ ጊዮርጊስ ከ20 ዓመት በላይ በተሳተፈበት የኢትዮጵያ ፕሪምየር ሊግ ተደጋጋሚ ሽንፈት እንጂ ድል ብርቁ አልነበረም። ዘንድሮ ግን በታሪክ ለመጀመሪያ ጊዜ በሚባል ደረጃ ለ11 ሳምንታት ተከታታይ ድሎችን ማድረግ ሳይችል ቀርቷል። ቅዱስ ጊዮርጊስ ከትናንትና በፊት ባደረጋቸው 11 ጨዋታዎች አራት ጊዜ ሲያሸንፍ ሶስት ጊዜ ሽንፈትን እንዲሁም አራት ጊዜ በአቻ ተለያይቷል። በአንድም አጋጣሚ ታዲያ ለሁለት ተከታታይ ጊዜያት ማሸነፍ አልቻለም። ተጫዋቾቹ፣ የአሰልጣኝ ቡድኑ አባላትና ደጋፊዎቹ ይህ እንደናፈቃቸው ለ11 ሳምንታትም ዘልቀዋል። ትላንትና ምሽት ግን በ12ኛ ሳምንት ጨዋታ በቃን ያሉ ይመስላል። ይህን ማድረግ የቻሉት ደግሞ አዳማ ከተማን በሜዳውና ደጋፊው ፊት በጭማሪ ሰዓት ጎል 2-1 በማሸነፍ ነው። ድሉም ለጊዮርጊሳውያን እጥፍ ድርብ ደስታና ተስፋን ሰጥቷል። ፈረሰኞቹ ትናንትና ምሽት በአማኑኤል ኤርቦ ጎል እስከ 91ኛው ደቂቃ ድረስ ይመሩ ነበር። ጨዋታውን በዚች ብቸኛ ጎል በእነሱ አሸናፊነት ተጠናቀቀ ተብሎም ነበር። ጨዋታው አሁንም ከመሸናነፍ ይልቅ በአቻ ውጤት ተጠናቀቀ ተብሎ ሲጠበቅ ግን 96ኛው ደቂቃ ላይ ተገኑ ተሾመ በአዳማው ግብ ጠባቂ ስህተት ያገኘውን አጋጣሚ ወደ ጎልነት በመቀየር ፈረሰኞቹ በባከነ ሰዓት የተነጠቁትን ድል በባከነ ሰዓት ጎል ማስመለስ ቻለ። ተገኑ ተሾመ ትናንት ምሽት ፈረሰኞቹ በውድድር ዘመኑ ለመጀመሪያ ጊዜ የተከታታይ ድል ባለቤት እንዲሆኑ አድርጓል። ቅዱስ ጊዮርጊስ በ2017 ውድድር ዘመን ባደረጋቸው 10 የሊግ ጨዋታዎች አራት ጊዜ ማሸነፍ ቢችልም ለሁለት ተከታታይ ጊዜ ድል ማድረግ የቻለው ግን ገና ትናንትና ምሽት ነው። ቅዱስ ጊዮርጊስ በ10ኛ ሳምንት ኢትዮ ኤሌክትሪክን፣ ትናንትና ደግሞ አዳማ ከተማን በማሸነፍ ለሁለት ተከታታይ ጊዜያት ድል ማድረግ ችሏል። ቅዱስ ጊዮርጊስ በገጠመው ከፍተኛ የፋይናንስ ቀውስ ሳቢያ በወጥ አቋም በድል ላይ ድል ማድረግ ሳይችል ዘንድሮ 10ኛ ሳምንት ቆይቷል። አሁን ላይ ግን ዳግም ወደ ተከታታይ ድል ተመልሷል። እናም በቀጣይ ጨዋታ በአሰልጣኝ ፋሲል ተካልኝ የሚመሩት ወጣቶቹ ፈረሰኞች ድሉን ያስቀጥሉ ይሆን? ውድ ቻናላችን ቤተሰቦች፣ በዚህ ዙሪያ ምን ትላላችሁ?